በካም ግሎባል ፒክቸርስ ተሰርቶ የከተማው ምርጫ የነበረው ፊልም በዋሴ ሪከርድስ በኩል በየቤታችሁ ሊመጣ ነው። ቀስ ኪሎ 120 ብር እንዲቅጥቀጥ። ምርጥ ተዋንያን ከዓይን ይጠብቃችሁ በሚያሰኝ ብቃት ሰርተውታል። ማህደር አሰፋ በተለየ ገጸ ባህሪ አወካከል በብቃት የተጫወተችበት።
የት ነበረ ሰፈሬ ያልሽኝ?
እዲ አልነገርኩትም እንዴ? የጨርቆስ ልጅ ነኝ።
በቅርብ ቀን ይጠብቁት። ወደ ገደለው አማረኝም በጥቂት ጊዜ ልዩነት ተከታትለው ይወጣሉ። አሳታሚና አከፋፋይ ዋሴ ሪከርድስ።
Riding along in my automobile, my baby beside me at the wheel.
አለ።
አቤት።
ና።
ምንድን ነው?
በናስ ትቆያሰ።
አረ ምን ችግር አለ? ምንድን? አረ ሰው ያለ።
አንተ እዚህ ጋር እንዳልጭንብሽ። ምን አለሽ?
አረ ምንም አልያዝኩም።
እ?
ምንም አልያዝኩም። አረ አንድ ልጅ፣ አረ አንድ ልጅ፣ አረ
አሽዬ እስቲ ቤተሰብ አዲስ አበባ ገብተው እኮ ጠፉ። አዲስ አበባ ስፋቷ ጋሽዬ፣ እኔ እኮ ብሩን እኮ አይደለም፣ እኔ እኮ ፍራንኮ እኮ አይደለም። እንደ ዘመዶቼ አዲስ አበባ ገብተው ቀለጡ። አይ ጋሽዬ፣ አይ የከተማ ሰው ገንዘብ፣ አይ ጋሽዬ ልክ አልሰሩም። ምን ላድርጋት? አልባ።
ወይኔ አንተ ምን አይነት ቅሌታም ሽማግሌ ነው? ቆመህ ታየዋለህ። ሂድ እንጂ ተከተለው። ሂድ ሂድ።
እንዴ ይህ ሽማግሌ ያሰረፈኝ። ወይኔ እንዲያም የት ነው? ወይኔ እንዴ!
With no particular place to go.
Come on, Mikey.
ቢራቢሮ ቢራቢሮ የኔ ኑሮ እሷ በረሮ ማታ ቢራ በቀን ቢሮ የኒውዮርክ ቆንጆ የኒውዮርክ ልጅ ውሽማን ይዛ አታድርም ደጅ ጨርቆስ አይቼሽ በ3 ዓመቴ ፍቅርሽ ሞላው ሰውነቴ በልቤ ቀርተሽ በደረቴ።
እንደምናችሁ ደህና ናችሁ? ባለመጣን ልናያችሁ። እንደምናችሁ ደህና ናችሁ? ባለመጣን ልናያችሁ። እንደምናችሁ ደህና ናችሁ? ባለመጣን ልናያችሁ። እንደምናችሁ ደህና ናችሁ? ባለመጣን ልናያችሁ።
የሃርለም ንጉስ የጌቶች ጌታ የአፕታውን ንጉስ የጌቶች ጌታ እኔስ በቀላል የማልረታ መተሽ ብታይ።
ምንድን ነው ግን ብሎ የሚያበሳጭ?
ዝም ብሎ የሆነው ያልሆነው ነገር ያበሳ። በተለይ ሰሞኑን ደግሞ ዝም ብሎ በቃ ከመሬት ተነስቶ ነው የሚያበሳጨኝ። አንቺ ጋር ማጨስ ችግር አለ?
ችግር የለም ኤፊ።
የት ናችሁ? ምን አባ እንዴ ዝም ትለዋለህ ታዲያ? ቅድም አትደውልልኝም ነበር? በቃ መጣሁ።
የት ልትሄድ ነው?
እነቶም ተጣሉ።
እና እነሱ ተጣሉ ብለህ ልትሄድ ነው?
ጓደኞቼ እኮ ናቸው። ምን እያወራ ነበር?
አይ ሌላ ቀን።
ናኔን ሰላም በልኝ።
እንዲህ ነው የኛ style። ሆፕ ሆፕ ሆፕ፣ እንዲህ ነው የኛ style። አብሽር እንግዲህ የአራዳ ልጅን የሸዋየም ብንዝናና በእኛ style ከላካይ የለም። ሆፕ ሆፕ ሆፕ።
አቦ ልጅ ዛሬ በእናትሽ ነይ ቀቢ ስሜ ልምጣ።
በእኛ style ዶሮ ቢወደድም እንኳን ሽሮ ባጭቅጤ እናድራለን። ሳሙና ዋጋ ናረ ብሎም ነቀነን እኛ እንደወድም አለ። በነጭ ሽንኩርት ዳማ ከሴ ወግድ ብለ በሽታን ለትውልድ ካልቀረ ሰር
ኢትዮጵያዊት ወጣት በጣም ያማረችው በመንገድ ላይ ስትሄድ ልቤን ወሰደችው። ንግግሯ ጥሩ እንከን አይወጣላት ቆንጂትዬ ብዬ።
ወንድም መስማት አትችልም?
መስማት ይችላሉ።
ያሰለፈችን ቤት ታውቀዋለህ?
እ?
አታውቀውም?
አሰለፈች አሰለፈች። አላውቅም።
ታዲያ እንደዛ አትልም? ምን አለ ማርን በላከች።
ማር ማር ማር።
ማራማዊትን እሷን ታውቃታለህ? ቤቷን ታሳይኝ ትችላለህ?
ችግር የለም።
ታዲያ በዚህ ስታልፍ ነው የምታሳይኝ?
ምን ዋሽ ሆነች? ነይ ተከተይ።
እዚህ ሰፈር ዕቃ የሚይዙ ወንዶች የሉ?
ምን ጊዜ ማረሳ።
መጽሐፍ ነው ያነበብከው? ምን የጠፋው?
ምን ፈልገሽ?
ለዋልክልኝ ውለታ ገንዘብ ሰጥ።
አንዳንድ ገንዘብ የማይመልሳቸው ውለታዎች እንዳሉ አታሪፊም እንዴ? እኔ አመዳም ነገር።
ምን ይመስላል ሲያስጠላ። እሱ እባክሽ ሁሌም እንደዚህ ነው።
በቃ ዋናው እኮ ችግርህን በሰዓቱና በጊዜው መናገር መቻል ነው። እንዴ እሺ፣ የት ነበር ያልከኝ?
እነማር።
እነማር እነማር። Okay፣ የቱ ጋር ለራዳር እንዲመች ለምን እዚህ ጋር አንሸከም? አብሽር።
አቤት ማዘር ጠሩ።
ና እስኪ አንዴ ልላክህ፣ ና አንዴ።
የሚገርም ዱዓ ነው ማድረግልሽ። በቃ እጅሽ ላይ ጠብ ነው የምታረጊያት። አብዱል መጂድ አታስበላ እንጂ ውጭ ላከን አንጠፋም፣ ብር ስጠና እናጠፋም። አሜን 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 አሜን። የጀለሴ ልቡ ይቦከመችውን ልቧ ለሱ ኪሷ ለኛ። ከቻልክ ደግሞ ጌቶ እነዚህንም ብሮች ቀይራቸው ወይ ደግሞ አብዛችሁ እስቲ እንደው በቃ ዶላር አድርጋችሁ እስቲ። ሌላው ደግሞ ጌታ ሆይ አደራን በምንጩ ማስተር ሴን ሳልሰራ በፎንቃ እንዳትጥለኝ።
አቤት ማዘር።
እንደው ብልካን ቶሎ ሮጠህ ትመጣለህ።
በመኪና በእግር?
በፈለግከው ደርሰና ብቻ። ይኸውልህ 1 ሌትር ዘይት ያዝ፣ 1 ሌትር ዘይት፣ 2 ኪሎ ስኳር፣ አንድ ፓኮ ሻይ ቅጠልና አንድ የተፈጨጨው ይዘና ቶሎ ሮጠህ ከመጣ የምሰጥህን አታውቅም።
ቱ እቺ ምራቅ ሳትራ ከችልሎታል።
እስቲ ድገምልኝ አሁን ያልኩትን።
2 ኪሎ ዘይት እና 3 ሊትር ዘይት እና በቃ።
ላምጣህ ድሮንም አንተም መላኪ።
ታዲያ እንደ እናቴ ለምን ጽፈው ይሰጡኝ?
እኔ መጽሐፉን የትችልበት።
ታዲያ ማዘር ታዲያ እኔ ይበልጡታል።
ይበልጥህ የለ እንዴ በእድሜ? በል አሁን ለማንኛውም አጽፌ ላምጣልህ ልስጥህ።
ዛክ ምን ሆነሽ ነው? ድብርትና ዱካ ወደ አንቺ ከች ሲሉ እየሾፍኳቸው ነው። እስቲ ለክፉም ለደጉም እችን ንከሽባት።
እሺ።
እባክህ ለገሜ ስጠው።
ይኸውልህ፣ ይኸው ብሩ፣ ይኸው ወረቀቱ አጽፌልህ መጣሁ።
እሺ።
በል ሂድ ቶሎ በል።
ምን ሆናል? ጫት ለብልጥ እንጂ ለፍልጥ አይሆንም። የልቤን አዳራሽ መኖሪያ ገባለች ወይስ የምሯን ወይ ትቀልዳለች? የልቤን አዳራሽ መኖሪያ ገባለች ወይስ የምሯን ወይ ትቀልዳለች? ሽብሬ፣ ኧረ ሽብሬ!
አቤት።
ነይ ቅጂ።
ይዤው መጣሁ አይደል እንዴ?
አንቺ ብቻ ቁጠሪ። ነይ ደግሞ እዚህ ጋር ቁጭ በይ።
እኔ አልቀመጥም። እትዬ መጡ እንዲሁ ይገሉኛል።
ነይ እሺ፣ በጆሮሽ ልንገርሽ።
ምንድን ነው?
ማታ ስመጣ ኮኮስና ማበጠሪያ ይገዛልሻል።
ደግ እሺ። እንግዲህ እንደው ዝም ብለህ አንተ በቀኑ በምኑ ትኮስመኛለህ? ሆኖ ሲላ
እዚህ የመጣሁት እኮ ስንት መዝናኛ እያለ አንቺ እንድታጫውችኝ እኮ ነው።
ለጨዋታ ለጨዋታ እንዲህ ወንድ ጓደኞቹ ጋር አትወሸቅም እንዴ?
እዛማ ብዙ ህግ አለ። ለምሳሌ ዛሬ በለስ ቀናኝና ህግ ጣስኩ።
አወይ እድሌ፣ የምን ህግ ጥሰህ ነው የመጣኸው? ወንጀል ሰራህ እንዴ?
እንደዛ አይደለም።
ኋላስ ምንድን ነው?
የጣስኩት የራሳችንን ህግ ነው። ዛሬ የጣስኩት ሊያውም ህግ ቁጥር 1 ነው። ከሰፈር ሰው መንጩም ሆነ ተዛማጅ ስራ የተከለከለ።
አንተ እንዲሆንክ ስራዬን ታስረሳኛለህ። መሄዴ ነው። በል ጠጣ።
ኧረ ሽብሬ!
አቤት።
ነይ ቅጂ።
እኮ ደግሽ።
ይኸው ዛሬ ካላመንሽ ይኸው።
እንዴ ካልጠፋ ቦታ ሰፈር ውስጥ ልከሰከሳል። ህግ ቁጥር 1፣ መንጩም ሆነ ተዛማጅ ስራ መስራት ፈጽሞ የተከለከለ ነው። መልሶ ሊመታ የማይችለውን ሰው ስለምን ትተናኮለዋለህ? አመዳም ነገር።
እንዴ!
ምን ቀረ?
የዚህስ?
ምን አባቱ ሊሰራ ነበር?
አተላልድፋ ምናምን ብሎ ነው።
ሽቄ ላይ ይከፈላል እንጂ አትከፍልም። እሺ አመዳምሽ።
የኔን ትተህ የጠላውን ክፈል።
አይ ቢጠፋ ቢጠፋ ሽብሬን እዘረዝራታለሁ።
ኧረ ወዲያ ነው ደግ ጠብቀኝ። እንዲህ ነችና
አይ ሽብሬ።
ብሬን ታከፈል ተይቤን ንቅንቅ አታላትም።
እንዴ ሽብሬ እኔ ላይ እሺ፣ ኮኮስና ማበጠሪያውስ?
እሱ ሌላ ይሄ ሌላ ምን አገናኝቶት?
እሺ ስንት ነው?
እኔ ምን አውቄ።
ቆይ አንቺ ብሩ ነው የምትፈልጊው ወይስ እንዴ ቅድም ያልኩሽ ነው እንዴ? ሽብሬ ሙች ማታ ይኸው እኔ ልሞት ማታ ከጠላው የነጠለኝ ማታ ለአሁን እንቺ ያዣ።
ይኸውልሽ አምጣ።
እና ስኳር።
ማዘርያውን ይህንን ዘንላቸው ስንሄድ ቁጭ በሉ እሺ፣ ብሉ እሺ፣ ጠጡ እሺ፣ ቃሙ።
ስፕለተረተራላ ያዘኝ ናት። እንዴት ነው?
አምሮብሻል። አሁን ያችን ለመጀንጀን ነው።
በኋላ ይመለስ። ስኳር እሺ፣
ስኳር።
እንዴት ሆንሽ ታዲያ? በቃ baby አዲስ መኪና ገዛ ፍሽሽ ልልሽ ነው።
ወይ ጉድ! እንደው ለማን ይሆን አቤት የሚባለው? እንደው ለማን ሲሆን የሚነገረው? እንደ ሰፈር ጉድ!
አክስቴ
እነዚህ የሰፈር ዱርዬዎች አላስቆም አላስቀምጣሉ እኮ።
ትናንት ነው የሚሉት።
አንድ ፍሬ ልጅ 100 ብር አስይዤ ብልከው 100 ብሩን ቀይረው እነሱ እልም፣ እኔ ደግሞ ያከብሩኛል አሮጊት ነኝ ብዬ ብሄድ ይሄ ራዲያተርሽ እና ብለው ስድባቸውን አቀለጡ። ከዛ ጀሪካኑን ይዘው እልም አሉ።
እነማን ናቸው? እነ ኤፍ የሉም እንዴ ሰፈር ውስጥ?
ምን አንቺ ኤፍ ኤፍ ትያለሽ? እሱም አንድ ዱርዬ አይደለ እንዴ እነሱ ግብረ አበር።
እና እኔ ኤፍማ እንደዚህ አያደርግም።
አንቺ ልጅ ሰይጣኔን አታምጪው እንዳላጠናግርሽ እ ይሄንን አድርግ የምትይው ደግሞ።
የውጩ ሳያንሰኝ የቤቱ ጥብቅና መቆም እኮ ነው የሚገርመኝ።
እስኪ እዚህ ይምጣና ቀና ብሎልሽ ልኩን ነው የማሳየው። ኤፍ ማን ነው?
አንቺን ያመጣሽ ቀለም ቀቢ ያልሽው
ስስ ያስታውቃል። ቀንደኛ ሌባ ነው።
ሲሰርቅ አይተሽዋል? መንገድ ላይ አግኝቶ ተተናኮለሽ። አንቺ ግን እስከ መቼ ነው ሰው ባለባበሱ የምትለኪው? እንዴ!
እዩ የቤቱን ዕቃ ስሙን ጠሩብሽ አይደለም እንዴ? መተሃል እንዴ አንተ?
አዎ ማዘሬ።
በላ ተለቅ ተለቅ ያለውን ከነ ግብረ አበሮች ይዘህ ውጣ።
እሺ።
ቀለል ቀለል ያለውን እናቀብ።
እሺ።
እሺ ይለኛል እንዴ ደግሞ?
ግቢ ነው የምልሽ።
ይሄን ደግሞ እያረፋችሁ ጠጡት። እሺ እያንዳንዶች ኤፍ ላይ ከስከስ ሌባ አይደለም። እሺ።
የራሴ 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 የራሴ።
እናንተ ስነግራችሁ አሰሙ።
ሴጣኔን አታምጪ። ነይ ቶሎ ነይ ተመለሽ። ደግሞ የውጩ ሳያንሳይ ደግሞ የቤቴ ጉድ መጣ።
ኤፍ ምን ሆነህ ነው? ዝም ብለህ ትደበደባለህ እንዴ? አይደብርም? ወስታ አታጋጫትም ነበር?
ኤፍዬ አንተ ዝም ብለህ ትደበደባለህ እንዴ? ምን ሆነህ ነው? እንዴት ነህ?
ምንም አልሆንኩም።
እንሂድ።
ኧረ ምንም አልሆንኩም። በእናትሽ።
ሚጡ በቃ እዛ ተነሽ። ምንም አልሆነም።
የእሱ ደም ከሚፈስ ምን አንተም ደም ባፈሰሰች ምን ይመስላል?
የእናትሽ።
አንቺ ምን ሆነሽ ነው?
ቀለም ቀቢው።
ምን ሆነሽ ነው?
ደበደበኝ።
ቅዠት ነው። ተይ በቃ በቃ አይዞሽ ተይ።
እሺ ምን ማድረግ አለብኝ?
ለአንተ እኮ ነው የማወራው። ወንድ ልጅ ያለ ሴት ልጅ ፍቅር በፍጹም መኖር አይችልም። ልኑር ቢል እንኳን ጎዶሎ ብዙ ነው።
እሺ ምን አባቴ ይላል?
በጣም ጥሩ ጥያቄ። ምን ላድርግ? ሴት ልጅ በእጅ የምታስገባበት መሰረታዊ ነገሮችን እነግርሃለሁ። ባለሙያን በመካከላችን ስላለ ሙያዊ እገዛ ታበረክትላለች። አንደኛ ጠይቃት፣ አልፈልግም፣ እምቢ፣ ጓደኛ አለኝ እና የመሳሰሉትን ነገሮች ተቃራኒ መልሶች ብትመልስልህ በፍጹም አትፈልገኝም ብለህ እንዳታስብ። ሴት ልጅ ከተፈጥሮ ከተሰጣት መሰረታዊ ስጦታዎቿ አንዱ መግደርደር።
በእርግጥ ልክ ነው ኤፍ፣ ግን የምር እኮ ፍቅረኛ ሊኖራት ይችላል። ወይም ደግሞ ለፍቅር ግንኙነት ጊዜው አሁን ነው ብላ ላታስብ ትችላለች። ስለዚህ ኤፍ መጠንቀቁ አይቀርም።
ሴት ልጅ ወንድ ልጅ በቃኝ ብላ አታውቅም። አንተ ብቻ ሁሌም በልጠህ ተገኝ። ሁለተኛው ተገቢውን የወንድነት ሽፋን ልትሰጣት ይገባል።
ምን መካነት ምናምን ለእሷ ብሎ መደብደብ።
እናንተ የወንድነት ሽፋን ማለት ዱላ ነው? ጡንቻ ራስ ናችሁ። እሺ ኤፍዬ፣ ሴት ልጅ ድጋፍ እንክብካቤ የሚያደርግላት ወንድ ትፈልጋለች። በተለይ ደግሞ ስሜቷ ወጣ ባለ መንገድ የሚረዳላት፣ የሚያስቃት፣ የሚያዝናናት፣ በሚገርም ሁኔታ ደግሞ መስዋዕትነት የሚከፍልላትን ወንድ ትወዳለች። ከዛ በእጅ አስገባ ማለት ነው። ጨርሻለሁ።
ምንድን ነው ማካበድ? በቃ እንዴ በቃ ሄዳ አተቱ ገለቱ አብሲትዬ ንፍሮ ቀቅዬ ምናምን ብለህ አትሞላትም እንዴ? ምንድን ነው? ሶስተኛ ይሄ ሴት ልጅ ፊት ስለ ብልግና ወሬ ምናምን አይመቻት ምናምን ምናምን ብለህ እንዳታካብድ።
እሷ ፊት ብልግና ምናምን ያወራ።
እና እሷ ፊት ልበል?
እኔ እዚህ ጋር ድምፅ ታቅመች።
ሌላው ማሳስብህ ብቻ ሲሆን ማስገድድህን ብቻ ሲሆን በጣም ማስጨነቅ ነገር እንደሆነ ታውቃለህ። አስረግጬ የምነግርህ ነገር በፍጹም በቃ በፍጹም ሴት ልጅ ከምጠላቸው ነገሮች ልመና በቃ በፍጹም እንዳትለምናት። ስንት ሰዓት ሆነ?
11 ከ10።
ስንት ሰዓት ሆነ?
በተሰቀለው ምን ሆናል? 11 ከ10 አልኩህ።
እባክህ ቢጨንቀኝ ሰዓቱ ይሮጣል። እኔ እዚህ ተጎልቼ ቢዝነስ ሲጠር ፋላው ደረሰ።
ችግር አለ እንዴ? አልገባኝም።
አንተ መች ይገባሃል? Father ሞቅ ሲለው የሚያደርገውን አያርፈውም። እኛ የምናርፈው ከዲች ላይ የክ ሲቦካንለት ነው።
ታዲያ ይሄን ከፈላው ጋር ምን አያያዘ?
እሱ አይደል እንዴ ችግሩ? እኛ ጋር ፈላ ከቻለ ማለት አንተ ከቤት ትጫራለህ። ስቃለህ። ወይ ደግሞ ቻይኖቹ ጋር ተቀጥሬ ባለችኝ ቋንቋ ውዥንታው ምናምን ብዬ ቀልጄ መብላት ነው። እንዴ።
ዛሬስ ቤት አልጠፋሽ? ወጪ በእኔ ልሸኝሽ።
አንተ ያማል እንዴ?
ከንፈርሽ ላይ ዝንብ ትንኝ።
ምን?
እሱን አይደለም፣ ምነው ባደረገኝ ዝንብ ወይ ትንኝ ከንፈርሽ ላይ ሆኜ እሺ የምትይኝ ደስ አይልም?
አማር ና።
ምን አባው ነው? ምን አባው? ኧረ ኦ ምን አባ ተፈታት? ምን እያልከኝ ነበር?
እኔ የምልሽ ምን ነው ፈራሽ እንዴ?
Baby እንዳትጣላብኝ ብዬ እኮ ነው።
ኧረ ለምን ለሰፈር ጎረምሳ ትጨነቂያለሽ እንዴ? ለመሆኑ ቤተሰቦችሽ ያውቃሉ እንዴ?
ቢያውቁስ ምን ያመጣሉ? ወንድ የለ በቤት ውስጥ baby።
ቆንጆዬ ምን ሆንሽ?
ያ እኮ ነው ቀለም ቀቢ ያልኩ።
ቀለም ቀቢው ማለት
አቤት አለቃ፣ ሽቄ ነው።
ማን አባትህን ጠራህ?
እንዴ ጓ ትላለህ እንዴ? ስልች
ምን
በእናትህ
ትቆጣጠራለህ እንዴ? ወጠጤ ሁላ።
አቤት አለ።
ትሰማኛለህ? ካሁን በኋላ ቀና ብለህ ብታያት ያየበትን ቀን ነው ማስለቅቅ።
አሎ
አንተ እሺ ያለ አይደል እንዴ? በቃ እሺ በቃ ንካው።
ነግሬሃለሁ። ከእኔ ጋር ይኸውልህ ጸብ ባትፈጥር ይሻላል።
አሎ አሎ፣
በእናትህ
አንተ ነው ያሰደብከን።
አዎ ምን ሆነህ ነው?
ኧረ አፍህን ዝጋ። ህግ ቁጥር 1፣ ወንድ ልጅ ከችጋው ነው እንዴት ብለን እንቀጥላለን?
እባክህ አንተ ህግ አልበዛም እንዴ?
ምን አባን ያልከው? እሷን ተናግሮ የት አባቱ ሄደ? እኔን አልሰደበኝም? ያንተ መሰደብ እኔን አይሰማኝም? ዝም ብለህ ጓ ትላለህ።
ቆንጆ የሆነ ነገር ይዘን እንግባ።
አሁን አክስቴ ቤት አለች ረስቸው ነው እና ሌላ ጊዜ በሰፊው እናወራለን።
እና በቃ
ሌላ ጊዜ አልኩህ አይደለ? በቃ በሰፊው እንገናኝ።
ያመጣሁልሽን እንኳን ሳትወስጂ።
ምንድን ነው?
እሺ ለማንኛውም
Wow baby thank you በጣም bye።
ቻው bye።
ምን ተገኝቶ ነው? ፍንድቅድቅ ብለሻል።
ብታይ ያን ቀለም ቀቢ አንቀጠቀጥኩት። በገንዘብም በጉልበትም ጥላ ያሳጣል የሚባለው። ወይኔ ልብ በቃ እጅ ነች። ሁለተኛ ቀና ብዬ ባይሽ አላስባለው መሰልሽ።
ማንን?
ያን ቀለም ቀቢ ነዋ የኔ baby አንቀጠቀጥኩ።
እኮ ኤፍ ነው ማሪኝ ይቅር በይኝ የሚለው። የኔን ኤፍ አታውቂውም። ኤፍ እኮ ማለት ለነገሮች ቦታ የሚሰጥ ቸር፣ ደግ፣ ለሰዎች ሀሳቢ ነው። ሌላው ደግሞ
ሰይጣኔን አታምጪው አለች አክስቴ።
ፌቡ ስልክሽ።
አንቺ መድረሻ ቢስ መናጢ በረሮ፣ እርሜን ካንቺ ጋር ብውል ሶስት የዱርዬ ህጎችን ጣስኩ። አንድ ምንም የማያውቀውን ልጅ ሞልተሽኝ አፌን ከፍቼ፣ ሁለት ዱርዬ እኔ ተደባዳቢ ነው ብለሽ ካልነኩት የማይነካ ልጅ ለሰላምታ ስልክ እጄን ስልክ ቀድሜ እንድመታው ገፋፋሽኝ።
ሶስተኛ ደህና ሰፈር እንዳላችሁ እዛ ኩታራ ሰፈር ከተሳሳተ ሰው ጋር
ተገኘ ተብዬ ተቀጠቀጥኩኝ።
እንዲህ ሌላው ደግሞ
አንቺ ደሃ የደሃ ልጅ
ቤቢሽን እዛው ዱርዮችሽ መሀል ሄደሽ ፈልጊው።
የት ሄዶ ነው መኖር የሚቻል? እንደው ውይ
አንተ ምን ሆነክ ነው? ምን ካልመጣው አልመጣም አትልም እንዴ? አንተን ሲጠብቁ ማለት ስልችት ያለ።
እስቲ በቃ ልክ ልደውልልሽ ስል እኮ
ተቹም ቢያለ ወይስ እነዚህ የማያሳምኑ ምክንያቶችን መስማት ነው ያስጠላኝ። እባክህ አይቻለሁ። አንተ ደግሞ
ሲስቱ እንደሱ እኮ አይደለም። ደውልላት ብዬው ሊደውል ወጥቶ ነበር። ከዛ ምንድን ነበር የተፈጠረው?
እንጂ ጭራሽ ምን እንደተፈጠረ አታውቁም። የሚገርም ነው። ለማንኛውም ቁርስ እያዘጋጀሁ ነው። ሳትበላ እንዳትሄድ።
ሲስቱ እኛስ
ዳቦ ገዝታችሁ መረቅ አይደለም ያዘጋጁት ይመስሉ።
እሷ ፊት እንደዛ እንዳትላላልኩም
ማታም የተጣላ ነው በአንተ የተነሳ ነው።
ለእነሱማ እንሄድላቸዋለን።
እንዴ ትኩስ ፍንዳቶች እኮ ናቸው።
በጠርሙስ የሳተው እኮ እሱ ነው። የቀጠቀጥከው ደግሞ brother ኡ ነው።
የት
ጉድጓድ ሰፈር ነው። በቤት ቁጥራቸው ነው የምንሄድላቸው።
መጠጥ ጸብ መጠጥ ላይ ያበቃሽ አላርፍ ካሉ ተነፍሳል እንሄድላቸዋለን።
ኤፍ
ምን አባቱ ነው?
አትካኝ። የጉድጓድ ሰፈር ልጆች ቀጠቀጡ።
እባክህ ዘሬ እና ለእነሱማ እንሄድላቸው። አሁን ለመሄድ ጥሩ ምክንያት አለ።
እኔ የፈሪ ልጅ መሰልኩ እንዴ? ጀግንነት እኮ በደማችን ላይ
የሆነ ነገር አድርጊለት እናቱ እንዳያት ናውጣ
አይዞህ
ኤፍ ልብሴን ቀዶብኛልና የሆነ ነገሩን ቅደድበት።
አንተ በዚህ ሰዓት ነው ልብስ ቀይረህ የምትመጣው?
እንዴ
አሁን ነው የምቀይረው ልብስ? ጓደኛ አይደል እንዴ የተመታው? የሆነ አመዳምሽ አፍህን ዝጋ።
እና አንዴ ምንድን ነው ታዲያ?
ባልጠፋ ሰው ከነኤፍ ጋር ጣላለህ አንተ።
እባክህ ተዋቸው፣
እባክህ ተዋቸው። ምን አባው ነው?
ያ ልጅ
ምን አደረጉ? አትስቶስ አፍህን ትከፍታለህ እንዴ? ክፍታፍ
የሸርሙጣ ልጅ
ምን አባቱ
ፍሬንዴ በእናትህ እንዴ! ኧረ በእናትህ አባቱ
እናት ክብር አላት። እሺ
አንተ ወዴት ነው? ሴቶች አንድ ሰው ለሶስት ወንድ ናቸው። አሁን እናንተ ወይ
ብታይ ማር እዚህ ሰፈር የሚያስቸግረኝ ልጅ ነበር።
የት? እዚህ ሰፈር?
ምን አለ ቀድመሽ በነገርሽ፣ እግሬን አላነሳም ነበር።
አዎ፣ ምን ነው ዝም አልክ?
እንዴት እስካሁን አልነገርሽኝ? እያስቸገረሽ ዝም ማለትሽ እኮ አግባብ አይደለም። ግን ሰፈሩ ሲታይ ጭር ያለ ይመስላል።
እባክህ አሁን የለ ይሆናል እንጂ እዚህ ነው ድንጋይ ሲያሞቅ የሚውለው።
ቆይ የት ነው የሚቀመጠው?
እዛ።
ወይ ትሽ አላወቀኝም።
እንደውም እነዚህ ሁሉ እሺ ብትፈልግ።
አይ የኔ እናት፣ ስጋ ልብ መስሎሽ እኮ ነው። ስጋ የሚያምረው ስጋ ቤት ብቻ ነው። እስቲ ሁና።
ተበላ ሽጉጥ። አረ ጀለሶች እንዴ የሰፈሩ ውሾች መዘባበቻ ሆነን እኮ። ማለቴ እዚሁ ዋልን አመሸን ትንሽ ቆይተን ደግሞ እዚሁ እናድራለን። አይሰለች?
ቆያለ ያለ ከፈለክን እኮ ዝም ብለህ ጓ ትላለህ።
ኤፍ በኔ ሆንብህ ወጣ ብለን አንድ ሁለት እሺ መቁጠሩን እንተውና እንቸልስበት። ከዛ ቀጥ ብለን ቤቷ። ከዛም እንደሚሆን ታውቃለህ። ኮኮኮኮኮኮ ማነው? ያንን ፌቨንን ፈልግ አይ ፌቨንን ፈልግ። አቤት ነይ ነይ እዚች ጋር ቁሚ። ይኸውልሽ በዚች ጨረቃ እምልልሻለሁ ካየሁሽ ለት አይ በጥፊ ካልሽ ለት አንስቶ።
አንተማ ወስደህ በጥፊ ብትደረግሙስ?
እሱ አንደኛው አማራጭ ነው።
ሌላኛውስ?
በጣም ጥሩ። ወደ ደረቱ ጠጋ ብላ ኤፍዬ አውቃለሁ፣ ግን ዛሬ ስለሰከርክ ነገ እናወራለን። ፓ አስበዋል። በእናትህ አስማት ሄደ እኮ።
መጣች።
እንዴ ለምን አናናግራቱ? እንዴ ምንድን ነው የምታካብደው? አቦ ሂድና እናናግራት።
የፈራው ይመስላል።
አራት ማን ይፈራል?
ፒስ ተነስ። ና ምን አባ
ሽንት በስድ ወይ ጉድ! ደሚሳሽን አታድርም ተብሏል እንዴ? አሁን ስልክ ሊቀማኝ በዚህ ጋር ሄደ።
ቆይ እኔ ላንሳሽ። ጫማሽ ተበጥሶ?
አንተስ?
ችግር የለውም።
አመሰግናለሁ። ቀለም ቀቢ።
ለምንድን ነው ቀለም ቀቢ የምትይ?
እኔ እንጃ።
አንተ ማቴት አባታችሁ ተሰለባችሁ።
በስመ አብ አንተ ቦቅቧቃ ነዳው ብን ብሎ ነው የጠፋው።
እኔማ በለስ ቀንቶኝ አዋራኋት።
ሂድ።
በዛ ላይ slipper አልገጨሁትም። ስድስት።
Thank you። እቃ ልገዛ ልሄድ ነበር። አብረኝ መሄድ ትችላለህ? ማር ስላንተ አውርተህ አትጠግብም።
ማሬማ አሪፍ ሴት ነች።
ምክንያታዊ ነኝ ብለህ ታስባለህ?
አዎ፣ በአሳማኝ ምክንያቶች አምናለሁ።
በምክንያት ሰው መደብደብስ አሳማኝ ነው?
በዚህ ዘመን ዱላ? ኧረ በስመ አብ።
ታዲያ ጓደኞቼ ለምን ባለፈው ደበደብካቸው?
አንደኛው በጥፋቱ ነው፣ ያኛው ግን የገባው ነው። በቃ ደስ ይላል።
ሽጉጥ ያወጣብንስ ምን ብለው ነው በአንዴ እንደዚህ ብን ብሎ የጠፋው?
የምን ሽጉጥ?
ያ እንዳውም ቀጭኑ።
እሱማ ብልጥና በጣም የገባው ነው። ሲቀጥል ሽጉጥ አላወጣም።
እንዴ እየቀለድክ ነው?
የቀለድኩ አይደል ማለት ብነግርሽ ይደብራል፣ ግን
እባክህ እኔ ጸሎት ማደርስ ሰው ነኝ። የወንድነት ክብሬን እለምንሃለሁ። እባክህ ከገባሁበት ጉድ አውጣኝ። የዛሬም ብቻ ሸኘኝ ብላኝ ነው እዚህ ድረስ የመጣሁት። እባክህ የወንድነት ክብሬን መልስልኝ። የደረሰችበት ላልደርስ ቃል እገባልሃለሁ። የሉም ስትለኝ እኮ ነው ማቅራራቴ። አይ ሴት ሳቅራራ ስታይ ፍልቅልቅ ስትል ደግሞ እኔም ብሎ ጀግና። እንደው እባክህ እባክህ የዛሬም ብቻ ልሂድ፣ ሁለተኛ ድርሽ አልልም።
ምን ልርዳ? ለእሷ ብለህ?
አዎ።
ከዚህ በኋላ እዚህ ሰፈር ባይስ?
ኧረ ኧረ አንድ ነገር ከሄድኩ አይቀርም እያቅራራው ልሂድ።
በቃ
ይህ ምድረሽን ታሙላ አንቀጠቀጥኩልሽ። አንድ አይናገሩሽም። እሺ ከሆን በኋላ ምንም አታስብሽ። ከሆን በኋላ
Jesus የምር ለዛ ነው ብን ብሎ የጠፋው። አፍቅረህ ታውቃለህ?
ማ እኔ?
አዎ አንተ።
በጣም አፍቅሬያለሁ። ያው ከማፍቀርም በላይ ግን አልነገርኳትም። ሰው እንዴት አፈቀርኩኝ ብሎ ይናገራል?
ፍቅር እኮ የሚሰማህን የምትናገረው ነገር ነው።
ነው ግን ይከብዳል፣ በጣም ይከብዳል። ኧረ
እሺ የምታፈቅራት ልጅ እኔ ነኝ ብለን እናስብና ከዛ ሁሉንም ነገር ንገረኝ። አይኔን ጨፍን።
እሺ የማፈቅርሽ ልጅ።
በጣም sorry።
አይሽ ማፍቀሬን የማልናገር ትስቅብኛለች ብዬ ስለማስብ ብቻ ነው።
እኔ እኮ የሳኩት የምታፈቅራት ልጅ already ፌቨን ነች ብለን አስበናል። ስለዚህ የማፈቅርሽ ልጅ ሳይሆን ገባ።
አዎ፣ እሺ ፌብዬ ከልብ ያፈቅርሻለሁ። ካየሁሽ ሰዓት አንስቼ በጣም በጣም አፈቅርሻለሁ። እንዳልነግርሽ ፈራሁ። ከምንም እና ከማንም በላይ አፈቅርሻለሁ። ካሉኝ ከእህትና ከእናት ከቤተሰቤ በላይ አፈቅርሻለሁ። አዎ እንዲህ ብላት ምን ትለኛለች?
እንዴ አትሰማኝም? በቃ እንደዚህ
ቁም ነገር ቁም ነገር ቁም ነገር በእናትሽ እንደዚህ ትለኛለች? እቃ ላጋዛሽ ነበር።
ሀሳብ ይቀየር።
ስልክ አለ? የምታፈቅራት ልጅ ልትነግራት ስትሞክር ደውልልኝ። Bye።
ፌቪዬ፣ የማፈቅርሽ ልጅ አንቺ ነሽ ብዬ በምን ጉልበቴ ልንገርሽ? ስለ እውነት አፈቅርሻለሁ፣ ግን ፈጣሪ ብሎ አንድ እድል ባገኝ ያኔ ግን እነግርሻለሁ።
ለመጀመሪያ ጊዜ ኤፍሙት ጨርቆስም ማርቆስም ይኸው አባቴ ሙት የመጀመሪያ አይደለም ስጠብሽብኝ።
ለመጀመሪያ ጊዜ የምትወዳት ሴት ስትስምህ ምን ተሰማ? በቃ በነጭ ምናምን ስትጋልብ አቤት ደስታው!
ኳሱን ልቀቀው። ኧረ እዚሁ ነው። ለመሆኑ ምን ነው የሳመች? አቡሽዬ እዚች ጋር ስትስም የገነት መዝገቢያሽ ትሆናለች። ብሽቅ ደግሞ እኔ ከቀልብ መስለኝ ያን የመሰለ ሹራብ ትቼ በምን እና ምን ላድርግ?
እሺ እኔስ ምን ላድርግ?
ጥሪው ነው ሽጠው የምትለውን በላት።
ፌቪዬ አፈቅርሻለሁ።
ቢመቸኝ ውዬ ቀረው ጨዋታዋ ጥሞኝ፣ እንግዲህም ከሷ ሌላ እኔ ሰው አልመኝ። ደሳለኝ ከሷ ጋር ስጫወት ስታወራ፣ ደሳለኝ ከሷ ጋር ስጫወት ስታወራ፣ ቢመቸኝ ውዬ ቀረው ጨዋታዋ ጥሞኝ፣ እንግዲህም ከሷ ሌላ እኔ ሰው አልመኝ። ደሳለኝ ከሷ ጋር።
ምንድነው ሳሳልቤ ሳገኛት መንገብገቤ፣ መቅረቱ ነው ችግሩ መመለስ ቁም ነገሩ። ላላይ ላይ ላይ ላላይ ላይ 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 ነይ እስቲ ልቀፍሽ።
እንዴ ማር ምን ሆንሽብኝ? ምን ሆነሽ?
ራበኝ፣ ጠማኝ።
እንዴ ታዲያ አክስቴ የለችም እንዴ?
መች ምግብ ሆነና ጓደኞቹ ጋር አይውልም። የሚገባበት ሰዓት ኤፍዬን የበላው ጅብ አጭቷል። የት እንደምፈልገው አላውቅም። እሱ እኮ ለእኔ የመኖሬ ትርጉም ህይወቴ።
ውይ ረስቼው። ለነገሩ surprise ላድርግሽ ብዬ ነው። ኤፍን እኮ አናገርኩት። ሁሉንም ነገር ነገርኩት ስላንቺ ምን ያህል እንደምትወጂ።
ተባብለን ነበር። አንቺ ይዘሽው ልመጫ ነበር። እኔ ስታየው መቀየስ ለምን አስፈለገ?
ምን ሆነህ ነው?
ምን ውስጥ?
እንደ ኤፍ የሆነ ነገር ማስቱን አቅባለሁ። ምን ሆነህ ነው?
እስቲ መላልሽ።
እንደ ኤፍ ሰሞኑን እኮ ብዙ ገንዘቦችን እያጠፋ ነው። ምን እንደሆንክ ግን ታውቋል? በዛ ላይ ደግሞ ምንም ነገር የለኝም የራሴ ባዶ ነው። እና ወዴት ነው?
አለ ውጭ።
መላል እያንዳንዳችን ባንከረ መንጩ ብንሰራ ሙያ ተገኘ ማለት አይደል?
ምን እስከ ዛሬ ሞክረን እኮ የተሳካለት ኤፍ ብቻ ነው። ትቀልዳለህ እንዴ? የተገኘው ይጨረብ። በዛ ላይ ኤፍ የለም።
ኤፍ ምን ስለሆነ ነው? እመኑ፣ ዛሬ ባንከረ መንጩን እኔ ያሳኳለሁ። በ30 ደቂቃ ውስጥ እዚሁ ተመልሰን እንገኝ። በእናትህ ተመጭ በቃ በዚህ ሂዱና እሱን ሰርቼ እሷን ብሰራ አስፓልት ነው የምወጣው። ቂጥ ገቦ ማለት አይደል? ስለዚህ እሷን ሰርቼ እሱን ሰርቼ ጉድጓድ ሰፈር።
እንደዚህ አስፈንጭብን
እንዴ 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 እንዴ!
አንተኛው ደግሞ ምን
እንዴ? ይሄ ያሬድ እንዴ በረረብኝ እኮ።
አንተ ላይ ደረሰ።
ለነገሩ ምን ያደርገው መድኃኒቱ የለ። ወይኔ
ወይ ባንከረ መጩ ባንካካው አደረገው።
እፈይ ሐኪሙ መጣ።
ምን ሆናችሁ
እንዴ? ይሄ ማነው? ያሬድ በረረብን፣ ዘፈነ። እኔንማ ዘፈነብኝ ያለው መስሏል። ያለውም እኮ እንዴ ጨፈረብኝ። ኧረ በስመ አብ ሆ
እሺ ዘራቢ የአገር ልቀጥቀጥ
እና ዝም አላችኋቸው?
ኧረ ሁለት ናቸው ግን በስመ አብ ተቀባበሉኝ። እንሂድላችሁ ኤፍ አሁን ነዋ እንሂድላችሁ።
መች
በእናትህ እንቀጥቅጣቸው። እሺ በለኝ። አዎ
ትንሽ ቆይተን ብንሄድ አይሻልም? አዘናግተናቸው ምናምን ከዛ ወይ ታጠቡ በቃ።
አስማት ሄደ ያ ሲስቱዬ ቤት አለች በቃ ታጥበን እንሂድ።
አለች። ግቡና ታጠቡና
ግን እንሄድላችኋለን። በእናትህ Peace በቃ
ኧረ አይቀርም እንደዚህ አድርገዋል። አለሁ።
ፍቅሬን ያያችሁ እስቲ ንገሩኝ፣ ቆየው ካየሁት ወይኔ አይኑ ናፈቀኝ። እዚሁ ቅርብ ነው ርቆ ማይሄድ አውቆታል መሰለኝ ወይኔ እንደተወደደ።
አንቺ ምነው ተያይዛችሁ ጠፋችሁ? ሰላም ማሪ፣ እንዴት ነሽ? ደህና ነሽ? ሰላም ነው።
ኤፍ የለም እንዴ?
ወይ ማርዬ፣ መች ጊዜ ኖሮት ያነባልሽ ነው።
ምን ተገኘ?
ለፍቅሬ አንድ ስጦታ ብሎ አንድ ምዕራፍ ስራ ጀምራል። አሁንማ ቋሚ ሊያደርጉት እኮ ነው።
ተቀርቧል ማለት ነው።
ምኑ ማሪ?
ምንም
ደግሞ እንትን አልኩሽ። ነይ ቆይ ሻይ ቡና ብለሽ ትሄጃለሽ።
የእናትሽ ልጅ
እግዚአብሔር ይመስገን።
ከየት አገኘሽው?
ሱሱን ትቶ ስራ ጀምራለሁ አለ።
ኤፍ ማለት መጽሐፉን ያልኩሽ።
ቆንጆ መጽሐፍ ነው፣ አንብበው።
ሰው እንዴት ቁጭ ብለህ ብላ ሲሉ ታሻፈረኝ።
እባክህ እኛም በሱ ጥላ ስር ነበረን፣ ገመናችን ነበር።
ምን ሆናችሁ ነው? ያለፈ ታሪካችንን እኮ እያነሳን መብከልከላችሁ ዋጋ ቢስ ነው። እንዴት ማለፍ እንዳለብን መላ ያለው አለ።
እኔ ጋር የነፍስም የስጋ መላ አይጠፋም። ሰላም አሪፍ ዜና ይዤላችሁ ነው የመጣሁት።
ምን?
አለቄ ስራ ቦታ ክፍት የስራ ቦታ አለ አለና ብትቀላቀሉኝ ብዬ አሰብኩ።
እንዴ
ምን ነው?
በቀን የምናገኘውን በወር እየጠበቅን እንዴ? አርፍዶ መግባት ክልክል ነው። ደሞዝ በልደታ ምናምን።
እኔ እንደሆነ አያገባኝም፣ አልነካካ።
እኔ የተረዳሁት አንድ ነገር አለ። የራስ ሀቅ የሚባል ነገር አለ። በላብ በጉልበት የምታገኘው ነገር ከምንም ነገር በላይ ያስደስታል። በዛ ላይ ደግሞ የመንፈስ እርካታ ውስጥ ብቻ አስቡበትና ብትቀላቀሉኝ በጣም ደስ ይለኛል። አንተ ደግሞ እነሱን እየሰማ እንትን እንዳትል በደንብ በቃ አስቡበትና በማንኛውም ሰዓት ክፍት ነው። ለማንኛውም በቃ እኔ ቤት ልግባ። ቻው guys።
ምን እሺ ነው?
ምን አውቃለሁ እኔ ስራ ምናምን ይላል እንዴ?
ዙሩን አከረረው።
ፌቢ ሰሞኑን ለምን ጠፋሽ?
አልተመቸኝም ነበር።
እንዴት ነው የማይመች?
እንዴ አትቆጣ ታዲያ።
ፀጉሩን ተቆረጣልሽኝ ተቆረጥኩ፣ ስራ ጀምራሽኝ ጀመርኩ።
ግን ያምርብሃል እኮ ታዲያ።
ቢያምርብኝም ግን አንቺ ታስፈልጊኝ ነበር አይደል?
ደግሞ ይሄን ያደረኩት ስለሚያምር
ነው። ግን ምን ያህል እንደማፈቅርሽ አልተረዳሽም።
እንዴ ተረድቼ ስንት ጊዜ አሳልፈን አሁን አንተ እንደዚህ ትለኝ
አፈቅርሽ
አትመስልም።
ፌቢ ማር እንዴት ነች?
ስለ እሷ ልጅ አታንሳብኝ።
ላጉርስሽ?
አልፈልግም።
አይገርም? የኤፍ ሲገርመን ደሜን መጨመሩ። ዛሬ ዝም ጭጭ ነው እንዴ ነከስከው?
እባክህ ባለፈውም እምቢ ማለታችን ሞኝነት ነው።
ምን
ስራ ተሞከረ ተሞከረ ወፍ የለም።
ይሄ የሚጋባ ወረርሽኝ ነው። መንግስት ለዚህ በሽታ ልዩ ትኩረት ሊያደርግለት ይገባል። እንዴ ሲሱ አይደለች
እንዴ? አዎ
ሲሱ ሲሱ
ወንድሜ ገደል።
ኤፍ ምን ሆነ?
ማን የገደለው?
ወንድሜን ገደሉት።
እንዴ ምንድን ነው የምታወሪው? ኤፍ ምን ሆነ?
እኔ ብቻ ምን አውቃለሁ። መጥተሽ ሬሳሽን ውሰጂኝ አለኝ።
ወይኔ ኤፍ። ዛክ ተነስ ተነስ። ለማንኛውም እንከተላት። ምን ሆነ?
የገባው ነው። አይዞሽ አይዞሽ፣ ሕክምና አለበት ሆስፒታል። አሁን ጥሩ ሁኔታ ላይ ነው። አይዞሽ አይዞሽ፣ ተረጋጊ። አይዞሽ።
ያ የውሻ ልጅ ነው እንዲህ የሚያደርገው። የጉድጓድ ሰፈር ልጆች ናቸው።
ኤፍዬ ተረፍክልኝ።
ማርዬ ምንም እኮ አልሆነም። አሁን ተሽሎታል።
እስቲ
ምነው ኤፍ አመመህ እንዴ?
ለምን ይሻልሻል?
ወይ ኤፍ፣ እኔ እኮ ፈልጌ አይደለም። ፌቨን ክፍለ ሀገር ስለሄደች አደራ ብላኝ ነው። በዛ ላይ እናቷ ደግሞ 2 ቀን እዚህ ስላለፍሽ ገብተሽ እረፊ፣ ነገ ደግሞ መውጣት ስለማይቀር ቤት ምናምን አንዳንድ ነገሮች ላዘጋጅ ነው።
ኤፍዬ እንዴት ነህ? ተሻለ? እንዴት ነው ስትንቀሳቀስ ምናምን ያመሃል ራስህን? እንዴት ነህ?
ማር ደረደርሻቸው። የቱን ልመስልሽ? እዚህ እኮ ይበርድሻል።
አንተ ደግሞ አንተ ከበረደ ቤት አትሄድም? ከኔ ይልቅ በሽተኛው አንተ አይደለህ?
እኔም ስላት እኮ እምቢ ብላኝ ነው።
አንቺ ዝም በይ እባክሽ። አንቺ ሂጂ ወደ ቤት።
በቃ ደህና
ደህና ደሪ።
ቻው። እሺ ማርዬ።
እሺ። ኤፍዬ የሚበላ ነገር አትበላም? አጥሚት ልቅዳልህ።
ይቅርብኝ እስኪ።
ተው ኤፍዬ፣ ሁለት ጉርሻ ላጉርስህ።
በቃ።
እሺ ፈሳሽ ውሰድ። ዶክተር እኮ ብዙ ደም ፈሶታል ብሏል። ፈሳሽ ያስፈልግሃል።
ማር በቃ።
እባክህን እሺ በለኝ። አጥሚት ብቻ።
እሺ።
እሺ።
ማርዬ፣ እስቲ ስለ ራስሽ ንገሪኝ። በምድር ላይ ምን መስራት ያስደስትሻል?
በምድር ላይ መጽሐፍ እንደማንበብ ደስ የሚለኝ ነገር የለም።
አሪፍ ነው። ካነበብሽ በኋላ ትረሻቸዋለሽ?
ሁሉም ትዝ አይሉኝም፣ ግን አንዳንድ ከልብ የማይወጡ መጽሐፎች ትዝ ይሉኛል።
ሰመመንን መቼም አልረሳውም። ያን ገጸ ባህሪ የሚመስል የማውቀው ሰው አለ።
ኮረጀች አትበለኝና ሰመመን እኔ ራሱ በጣም የምወደው መጽሐፍ ነው። ለብዙ ጊዜ አንብቤዋለሁ። አቤል በጣም ያሳዝነኛል። ምስኪን፣ አይናፋር፣ ጎበዝ ተማሪ ነበር። ፍቅር ግን ውይ፣ አቤል ያሳዝናል። ያ ሁሉ ሰው በተሰበሰበበት lounge ሲወድቅ አስበዋል። ግጥሙስ እረ መላምቱ ዘመድ ወዳጆቼ አይናፋር ሆኛለሁ አይናፋር አይቼ።
ጎበዝ አትረሻሽም። ደግሞ መቼ ነው ያነበብሽው?
7-8 ወር ሆኖኛል። አንተስ?
ኧረ እኔ ረጅም ጊዜ ግን ትላንት ምናምን ያነበብሽው ነው የሚመስለው።
መጽሐፉን ልብ ብለህ ካየኸው ያ የራሱ ዓለም ያለው ብቸኛ ሰው ፍቅሩን አፍኖ በውስጡ የሚሰቃይ ሰውን ያሳያል። የራሱ ዓለም ያለው ብቸኛ ሰው። ትንሽ ሁለት ጉርሻ ላጉርስ።
በቃ ይልቅ ቀጥይ።
ሁልጊዜም የአቤል ታሪክን ከራሴ ታሪክ ጋር አመሳስለዋል። አቤል 4 ዓመት አፍቅሯል። የኔ ግን የማፈቅረውን ሰው ፍቅሬን አንድ ቀን እንኳን ነግሬው አላውቅም። ለፌፉ እንደማፈቅር ነገርኳት። እሷን መከረችኝና ያማክርልሻለሁ አለች። ግን ከዚህ በላይ አልችልም። ቁርጡን ልንገርህ፣ አፈቅርሃለሁ። አንተ የሁሌም ምኞቴ ነህ። አንተ ማፍቀሬ ስህተት ነው? እስቲ ፍረደኝ የኔ ጌታ። ረበሽኩ።
ኧረ አላመመኝም ማለት
ይቅርታ።
አይዞሽ ሲስተምሽ መጸዳጃ ላይ ብዬ
ቆይ ቆይ፣ ፖፖ ላምጣልህ። ቆይ
እዚሁ ኧረ እሄዳለሁ።
እሺ ቆይ ቆይ።
እሺ።
ቀስ በል እንዳይነካ። ቆይ ቆይ፣ ነካው።
ኧረ እባክህ ማኔ አታውቀኝም ማለት ነው። እንደው በአካል አግኝቼ እዚህ ድረስ በነገርኩህ። ኧረ በእናትህ እስከ አፍንጫ እንዳለ ቆይ እባክህ፣ እንዳንተ አይነት እንከፍ ቆሞ እያናገረኝ ነው።
አንቺ ስልኩ ነው።
ምኑን? ስኩዝሜ ቸግሮ ልደውል ነው ወይስ ለምንድን ነው የምሰጥህ ስልክ?
አንቺ አንቺ አፍሽን ትከፍቻለሽ እንዴ? በጥፊ እንዳልልሽ።
Oh my God, I tell you under the ground ኮልኮል ዘጭሽ ሰፈሩ የኔ መሰለኝ።
አንቺ አፍሽን አትክፈቺ በእናትሽ።
ታውቀኝም ጃምቦ።
Surprise!
ኤፍዬ አሁን በአንተ ጨክን ይመስላል። ክፍለ ሀገር ስለሄደች እኮ ነው።
Hello ማርዬ፣ ምን ነካሽ? ሲኒውን ተዘርግቶ ምግቡም አፉን ከፍቶ አንቺን እኮ እየጠበቀ ነው። እንዴ ለእኔ ሳስቢ እንጂ እኔስ ማን አለኝ? እሽ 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 እናቴ በይ እሽ እሽ።
ማርያ በይ።
በቃኝ እባክህ። ሰዓት ስንት ነው?
ሩብ ጉዳይ።
ውይ እና እየገደለችኝ።
ሽጉጥ አላሽ?
ታውቃታለህ። እሺ ልሂድ። እንዴ አንተ ቁጭ በል እባክህ፣ ራስህን አስታምም።
ሐኪሙ ያለውን ሰምተሻል አይደል? እንደ አራስ ቁጭ ብላ አትብላ፣ ስፌት ይቀደዳል።
ውይ አንተ ደግሞ እንደው።
አዎ እውነቱን ነው፣ ይሸኝሽ እንጂ።
አንተ ሳትበላ ቶሚ አስቀምጪሽ።
አስቀምጥልህ።
ልንበላው እንዴ መጣው?
Peace peace ጣጣ የለውም።
በሽተኛ ትበላለህ እንዴ?
ያው ነው ምግብ ነው።
እፊ ተመለስ በቃ።
ተይ ትንሽ እሺ።
ተው በእናትህ በቃ ተመለስ።
ከም
እውነት ነገ ስመጣ ምን ላምጣልህ?
ደስ ያለሽ በቃ ቻው።
እስቲ ቆይ በስመ አብ ይባል።
እንዴ ማር መጣች።
ወይ ማርጌ እንዴት ነሽ? ሲበሉ አድርስ ነው የሚባል።
ስንበላ መጣች። ቶሎ ነይ እንብላ በቃ።
ነይ።
ቆይ እስቲ አሁን እሷ መጣች እኮ።
ነይ
ማርዬ
በይ ማሪ።
በቃኝ።
እንዴ ኧረ ማሪ እንዴ እንደውም ዛሬ የእኛን mood ነው የምትጠቀሚው።
ወይኔ በቃኝ፣ በእናትህ ተው።
ኧረ ተይ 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 ማሪ ማይሆነው።
ወይኔ ጉዴ በቃኝ አልኩህ እኮ።
ግደለሽ እቺ ነገር አውጫትና
እንዴ
እስቲ ቅመሽ። ውድ ወንድማችን ነገሮችን ልብ ብለን አየናቸው። ከእንግዲህ ድንጋይ ላይ ተቀምጠን የምናጠፈው ጊዜ አይኖርም ብለን ወስነናል። እናም የባለፈው ቦታ ክፍት ከሆነ ሞክርልን።
ኧረ ጣጣ የለውም። ዋናው እናንተ ፈቃደኛ አሪፍ best
ወይኔ በእናታችሁ እንደዚሁ እንደሆናችሁ ፎቶ ላንሳችሁ። ታምሩ
ትነሳ
ረስቸው ስልኬን ለካ ተሰርቄያለሁ።
አምሮሽ ከሚቀር ግን በእኔ አንሺ።
ነይ ማርዬ ደግሞ እኔ ላንሳሽ።
በቃ
አዎ እስኪ ይታይ። ምን አለበት?
ይታይ እንጂ ማየትም አለበት ይታይ።
ምንድን ነው የምታሳየን እኮ ፎቶ ነው። እናየው።
ተቀበለውና እንየው ምንድን ነው?
ኧረ በቃ ካያችሁ እንደዚህ ይሁን።
በለ አንተ
ኧረ አፍንጫ
የት
አሁን ያምራል ልትል ይሆናል እኮ አይደል?
የት ነው?
ኮተታ የተሳሳተ ፎቶ በቃ።
እንዴ
በቃ
ምንድን ነው አንተ ደግሞ እስቲ እንየው።
ምንድን ነው
ታካብዳለህ ግን የተጀመረው
ኧረ ተወው፣ ለፎቶ ደግሞ
Hello እሺ baby እሺ
ያንተ ፍቅር ምን አለች? እየነዳው ነው መልሼ እደውላለሁ አለች። ለመሆኑ የት ነች?
ስራ አልነገርሽውም?
እቴም ስራ።
ምን ለማለት ፈልገህ?
ኧረ ምንም።
ቶም አውቃለሁ እኮ።
እኔ ግን አላውቅህም። ኤፍ ስስና ጅል ሆነሃል። ትንሽ ነገር ይሰብራል። ቆይ አንተ ስለ ፌቨን ምን ታውቃለህ?
እንደምታፈቅረኝ ካወቅኩ አይበቃ?
በቃ
ከዚህ በላይ ምን ማስተማመኛ ትፈልጋለህ?
በአይን አሳይሃለሁ፣ በጆሮ ደግሞ አሰማለሁ። ግን በእኔ ህግ ከተመራ።
የምናወራው ስለ ፌቡ ነው።
ገባኝ።
አንዳች ነገር ብትሳሳት ግን ስለ እውነት እገልሃለሁ። አንቺም ሰምተሽዋል፣ ሰምተዋልሽ።
አታስፈራረኝ።
እደፋለሁ።
ህግ ቁጥር 1፣ ከዚህ ሰዓት ጀምሮ ለእሷ መደወል አይቻልም።
ስለ እውነት እደፋለሁ።
ልክ ነገ በዚህ ሰዓት ስልኩን ትመልሽለታለሽ።
ኤፍዬ፣ ብዙዎች እንደሚያደርጉት ደብዳቤን በሰላምታ ጀምሬ በስንብት መዝጋት አልፈልግም። ለደብዳቤው የቃላት መብት አልጨነቅም። መልእክት ማስተላለፍ አይደል? ኤፍ፣ ምነው ዘገየህ? ለምን ዘገየህ እንደምልህ ታውቃለህ? ፌቡ እንደማፈቅርህ ከነገረች በኋላ ከሱስ ጸድቼ ስራ ጀምሬ ራሴው እነግራታለሁ ብለህ ዝም ስላልከኝ ነው። ጥሩ አመለካከትህ፣ ውስጣዊ ውበትህ፣ ለእኔ ካለው ጥሩ አመለካከት የተነሳ ሁሌም ልቤ ወደ አንተ እንድሆን ስለረታኝ ነው። ካሁን በኋላ ለደቂቃ መታገስ አልችልም። ኤፍዬ፣ ታስታውሳለህ? ናንዬ የመታች ቀን ህመም ምን ያህል ውስጤን ዘልቆ እንደጎዳኝ ማውቀው እኔ ነኝ። እንደዛ ሆስፒታል ገብተህ ሳስታምምህ እና ስንከባከብህ የነበረው ናንዬ የተቆጣችኝ አንተ ጋር መጥቼ የምውለው ለምን ይመስልሃል? ስለማፈቅርህ እኮ ነው። የኔ ጌታ፣ ምንም ይገባኛል ጥያቄ የማይነሳበት ብቸኛው ርስትህ ልቤ ነው። የተዘጋውን የልቤን በር ካንተ ሌላ ማንም ከፍቶ ሊገባ አይችልም። እናም ያችን ቀን እየጠበቅኩ ነው። ሁሌም አፈቅርሃለሁ። ማራማዊት በከንፈር የታተመ።
ማር ማርዬ ማር ማር
ለምን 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 ውጡልኝ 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 ውጡልኝ!
ወይኔ ወይኔ ውስጤ ተከፋብኝ አዘንኩ ስትሄጂ ስትለይ ቅስሜ ተሰበረ ዋተን ነፍሴ እንዳስትቃትት ተርባ ፍቅርሽ አንቺ ከሌላው ጋር ለወረት ሞትኳልሽ በእውነት መሳይ ፍቅር የልቤን በር ከፍተሽ ገብተሽ ለስቃይ ዳረግሽ ድንገት ሸርተት ብለሽ ሂደሽ ለማን አቤት ልበል ውስጤ ተቃጠለ ለካ የይምሰል ፍቅርሽ ነበር እስከ ፈጣሪ።
ፌፍ ደግሞ ታውቃለህ፣ በዛ ላይ ደግሞ የመጀመሪያ የመጨረሻ ማለት ነው። ግን ጥላኝ ስትሄድ አላሳዝንም?
እኔ ማር ተነጋገርን አይደል እንዴ? ሁሉም ነገር እኔ ሂጄ እዛ በፍጥነት አልቆልሽ ትመጫለሽ እኮ አንቺ። በዛ ላይ ደግሞ እስከዛ ድረስ ቤተሰቦችሽ አሉ።
ቤተሰብ አለኝ። ሁሉ ነገር ያንተ አይደል?
እንደዚህ እየሆንሽ እኮ እኔ መሄድ አልችልም።
አይዞት አይዞት፣
ምነው አባት?
እናንተን የመሰሉ ልጆች ለአሜሪካን አሏቸው። ታዲያ በእውነት እናንተን ሲያዩ አልቻሉ። እስቲ አንድ ብር
እያለቀሱ ነው፣ ያሳዝናሉ። በጣም ውስጥ እናናግራቸው።
እሷ እትብቷ በተቀበረበት ሀገር ወገን ዘመድ የለኝም ስትል ልጆቼ ምን ይውጣቸዋል ብዬ አዘንኩ። ሰው ጀርባ ሰው ጀርባ
እንጫወት ማ ነይ እስቲ በዚህ በኩል እንጫወት። ነይ እንጫወት፣ ከእሳቸው ጋር እናጫውታቸው።
ልጄ እሷ እትብቷ በተቀበረበት ሀገር ዘመድ የለኝም ስትል አዘንኩ። ልጆቼን ምን ይወጣቸው ብዬ እንደው ባልተቤት ነች።
በቅርቡ ልንጋባ ነው። Hello sister። እሺ። አዎ የሚያስፈልገኝን በእጄ ይዣለሁ። ምን
ምነው ችግር አለ?
እባክህ የሰፈር ዱርዬ ነገር ነበር አላልኩም? እሱ ሞተ ነው ያለች።
ታውቂው ኖሯል የኔ ልጅ?
አዎ ማወቅ ሳይሆን በቃ የሰፈር ልጅ ስለሆነ ረዳው ነበረ።
ማን ይባላል ስሙ የኔ ልጅ?
ፍራኦል ቀለም ቀቢው ምናምን።
ፍራኦሌ ፍራኦሌ ስሙስ ደግ ነበር። ምን ማለት እንደሆነ ታውቂዋለሽ ልጄ?
አይ father፣ በአሁኑ ዘመን አሁን ይሄ ዱርዬ ምን ትርጉም አውቆ ስም ያስወጣል ብለው።
አይ ልጄ ስሙስ መልካም ነው። ፍራኦሌ ማለት ከዘመድ በላይ ማለት ነው። አም ነበር።
ትግባቡ ነበር እንዴ?
ኧረ አንግባባም። በቃ ነገርኩ፣ ረዳው ነበረ።
ኧረ በእናትሽ ፌቡ ክደት አይሰለችሽም? ፍቅረ ነዋይ ለድፍረት ድንቁርና ለክደት ቢዳርጉም ግን ስለ እውነት ያን የፍቅር ጊዜያችንን ትዋሻለሽ ብዬ አላስብም። እንደ ድሮ ቢሆን እደፋሽ ነበር። ፍቅርሽ ግን ይሄን አላስተማረኝም። ከሃዲ ነሽ።
ታውቂው ኖሯል የኔ ልጅ?
ኧረ እኔ አላውቀውም። አንድ ጓደኛዬን አፈቀርኩ ብሎ በቃ እኔ እንዲገለኝ ወጣ።
ቀጣፊ
ምን አቆም
ትሰማለህ? ፍራኦል አልሞተም። እሺ እሷ ናት አበድኩ ሞትኩልህ ብላ የተጫወተች። እሺ።
ኧረ አንግባባም። በቃ ነገርኩ፣ ረዳው ነበረ። ያማል አይደል? የሚያፈቅሩትን ሰው ማጣት ይቆጠቁጣል።
ለምን ኩሽ
ለምን ቴዲን ስለቀማሽ ነዋ።
እኔ እኮ ቴዲ እኔ እንዲህ።
አየሽ፣ አንቺ ያኔ ቴዲን ባትቀሚኝ እኔም ካክስቴ ቤት ባልወጣው ነበር። ከወንድሜ ጋር ስኖር ምን እንደሆንኩ ታውቂያለሽ? በሱስ በደነዘዙ ጓደኞቹ ተደፈርኩ። እናም ሳልፈልግ ኑሮን ለመኖር አረብ ሄድኩ። እዛም አልመቸኝ ሲል ተመልሼ መጣሁ። ለዛ ነው ሰው የሚወዱትን ሰው አንገቱ ላይ ያንጠለጥላል። እኔ ግን አንድ የደፈረኝን ቃላብን ለብቀላ ስል ባንገቴ ይዤ እዞራለሁ።
እኔ እኮ
ሁሉንም ነገር ቴዲን አናግሬው ነበር፣ ግን አንቺ እንደምትፈልጊ ሊሆን አልቻለም። እና በቃ ስለዚህ
ምንም ስለዚህ አትበኝ። አንቺ ነሽ ከአንቺ በላይ ተፈላጊ ስለሆንኩ ምቀኝነት ነው።
እኔ በአንቺ በእህቴ ላይ
ማርያማዊት የወጣልሽ ምቀኛ መሰሪ ነሽ። እሺ
ዝም ስልሽ የተፈራሽ መሰለሽ እንዴ? ገና ቂጥሽን ሳጠርጊ ፍቅር ፍቅር የምትይው ያኔ የት የሚቀድመውን አስቀድሚ እሺ።
እኔ እኮ ላንቺ ስል ነው።
አይ ምስኪኗ እህቴ፣ እኔም እኮ ላንቺ ብዬ ነው የሚቀደመውን አስቀድሚ ብዬ ነው። እሺ። በነገራችን ላይ ኤፍ አሪፍ ሰው ነው፣ ግን ምን ይሆናል ብለሽ ነው፣ እሱም ወንድ ነው።
ሰዎች በኑሯቸው ደስተኛ ሆነው ህይወትን ከሚያጣጥሙበት መንገድ አንዱ ፍቅር መሆኑን ማንም ሊዘነጋው አይችልም። ሊያፈቅር በተፈጠረ ልብ ውስጥ እውነተኛ ፍቅርን ማፍቀር ከተፈጥሮ ህጎች እንደ አንዱ ተደርጎ ሊወሰድ አይችል ይሆን እንዴ? ግን እኮ ሰዎች የሚፈጠሩት እንዲያፈቅሩ ተደርጎ ነው። እኔም አንቺን ለማፍቀሬ እውነት አለኝ። እነዛ በቃላት አጎብድደው ዛሬ ላይ ለስቃይ የዳረጉኝ የፍቅር ቃላቶች ካባ ደርቦና ጭንብል አድርጎ የመጣው የውሸት አንቺነትሽ ለማንም ያልተበገረች ትንሿ ልቤን እንደ አንዳች ነገር ገርስሰሽ መግባትሽ፣ እኚህ ሁሉ አንቺን የማፍቀሬ እውነቶች ናቸው። እናም እውነት አለኝ። የነ ክሊዮፓትራ ፍቅር ዛሬ ነፍሶበታል። የምናብ ውላጆቹ በዛብህና ሰብለ ወንጌልም ዘመን ሽሯቸዋል። ሮሚዮና ጁሌትም ከመረሳታቸው በላይ አሁን አሁን የሚያስታውሳቸው ያለ እንኳን አይመስልም። ይሄ ሁሉ አለፈና ዛሬ ፍቅር ህልውናውን ጥሎ አንቺ ላይ ወደቀ። ግን ፍቅር ማታለል አይደለም። ፍቅር ነፍስ ላይ የተገነባ እውቀት ሲሆን ለዚህ እውቀት አብሮ መሰለፍን ይጠይቃል። እኔስ እውነት አለኝ አንቺን ለማፍቀሬ ዛሬ ብቀመጥም አንገቴን ሰብሬ፣ አንቺ ግን ምንስ እውነት አለሽ? አንዱን ካንዱ እያማታሽ አወቅኩ ብለሽ ሁለት ሶስት ወደሽ በዛው ለምደሽ ተለማምደሽ አንዱን ለብር አንዱን ለፍቅር ቁጥሩ በዝቶ ግር ሲልሽ፣ እኔስ እውነት አለኝ ከላይ ከታች ስንባዝን በቁም ነገር ካልታገዝን አዬ ብለው ቢጸጸቱ ትርፍም የለው እንዲያው ከንቱ። ወዳጅ ማለት ጊዜ ነው። ሰው ማለት ከንቱ ነው። ክፉ ባልንጀራ መልካም አመልን ያጠፋል አይደለም የሚባለው? ፌቡ በቃሽኝ፣ አዎ በቃሽኝ። ምን እየሆንኩ ነው? ለምንድን ነው እንዲህ የምጨነቀው? ዛሬ አብለጭልጫን ነገ ልትውጠን አፏን ለከፈተች ምድር ስለምን ልጨነቅ?